ስንተች በመረጃ ቢሆን ጥሩ ነው ብዬ አስባለሁ። እና ማስተር አብነት በጣም የሚገርም ነው። መማር እንደጠረሽ መማር እንዳወቅሻት ደግሞ መማር በጣም ጎበዝ ነች። Social media ላይ በጣም ጎበዝ ነች። እና ሌላ ጥያቄ የሚሆነው አንድ ነገር ምረጭ ብትባይ ማንን ትመርጫለሽ? አንድ ነገር ላስመርጥሽ ነው።
ለምሳሌ ከምን የተነሳ?
ሁለት ነገር አወዳድሬ አስመርጥሻለሁ።
Okay.
የሆነ ነገር ከእናትሽና ከአባትሽ ማንን ማስበልጠሽ የምትወጂው? ማለት ሁለቱም አይደለም፣ ለማን ትቀርቢያለሽ?
ከባድ ጥያቄ ሚኮ፣ በጣም ከባድ ጥያቄ፣ በጣም ከባድ ጥያቄ ሚኮ። ይህን እንኳን መመለስ አልችልም። Never, never። እናቴን እና አባቴን ማለያየት አልችልም። Sorry፣ ያንን አልችልም። ይቅርታ፣ በፍጹም አላረገው።
አይ፣ ሁለቱም አንድ ናቸው። እናትም አባትም የሚከፍሉት መስዋዕትነት አሪፍ ነው። ግን ለማን ትቀርቢያለሽ? ከማን ነው ይህን የወሰድሽው? ጀግንነቱን፣ በራስ መተማመኑን፣ ተጽዕኖ ፈጣሪነቱን እንግዲህ social media ላይ ምክንያቱም በምትሰራቸው ቪዲዮች ሳይ እኔ ተጽዕኖ ትፈጥሪያለሽ። ሰዎች ከአንቺ የተማሩ ሰዎች በጣም የሚወዱሽ የሚያከብሩሽ ደግሞ አሉ በብዛት፣ በብዙ ወዳጅ አለሽ። በዛ ልክ ደግሞ አንቺን ሳይረዱ ደግሞ በየ comment ኡ የሚርመጠመጡ ሰዎች አሉና ከየትኛው ነው የወሰድሽው?
የሚገርም ነገር እናቴና አባቴ ሁለታቸውም ተቀምጦ ነው የሚመክሩኝ። አባቴ ለምሳሌ ስራ ከሆነ፣ እናቴ ብቻዋን ከሆነች አባት እስኪመጣ ጠብቄ፣ የሆነ ነገር አስቤያለሁ ካልኩ አባት እስኪመጣ ጠብቄ እና ሁለታችን እናወራበታለን ብለው ስለሚሉኝ ሁለታችን አላለያያቸውም፣ እኩል ነን። አሁን ለምሳሌ እናቴ የምታውቀው ነገር ካለ ከኔ ላይ አባቴ እስኪመጣ ጠብቃለች። ልጅ እንደዚህ እንደዚህ አድርጋለች፣ እንደዚህ እንደዚህ አዛ ሁለታችሁ ተቀምጠው እንደዚህ እንደዚህ አታርጊ፣ እንደዚህ እንደዚህ አድርጊ፣ ሁለታችሁም ፊት ለፊት በዛ ስንትን ስላለ ሁለታችሁንም መለያየት አልችልም። ሁለታችሁንም እኩል ነው የማያቸው። ለእናቴም ለአባቴም ማንኛውም መስዋዕትነት መክፈል ይችላሉ። እነሱ ታውቃለህ ፊዳ ራሱ መሆን ይችላሉ። እናቴና አባቴን አላለያያቸውም። እናቴ ማለት ለእኔ መስዋዕቴ ነው። አባቴ ማለት ደግሞ ለእኔ መስዋዕቴ ነው። በፍጹም አልለያቸውም። ለምን ተወልጄ እስከማደግ ድረስ፣ ራሴን እስከማውቅ ድረስ ተንከባክቦና የእኔ ቅርብኝ እሷ ትብላ፣ ሳለቅስ ደግሞ ለምን አለቀሰች ብለው ሁለታችሁ ተነስተው ብዙ ነገር ስላረጉ ስለማቅ ስታመም እንኳን ሙቀት የራሱ ሲጨምር አባቴ አይተኛም፣ እናቴም አተኛም። እኔ ደህና ሁኜ እንቅልፍ እስከሚወስደኝ ድረስ ሁለታችሁ ተቀምጠው አባቴ እንኳን እንቅልፉ መጦት እናቴ ደግሞ normal ሳተኛ ስቀርታ እኔ እየጠበቀች ካለች እሷ ቁጭ ብላ እሱም ቁጭ ብሎ ነው የሚጠብቁኝ። እኔ ከተኛሁ በኋላ normal ከሆኑ በኋላ የሚተኙት። ለምን እናቴን በፍጹም አላለያያቸውም። ሲቀጥል ደግሞ እኔ መንትያ ነኝ፣ መንትያ ነኝ እኔ።
መንታ አለሽ? ወንድ ነው በሴት?
ላ ሴት ናት።
ቶሎ እንግላሽ ሰላም ነው።
ሴት ናት።
ሴት ናች። ደስ ይላል፣ ደስ ይላል፣ በጣም ደስ ይላል። እና እንዴት ነው? እኔ አሁን ከሀቢባ ብዙ የምንማረው እዚህ ዛሬ እንግዳ ሆና ዛሬ በቤታችን እንግዲህ ብዙ ጥያቄዎች የጠየቅናት social media ላይ በጣም ብዙ አስተማሪ ሰዎችን አውቃለሁ። ሀቢባ አንደኛው ነች። ለምንድን ነው እዚህ ጋር በጣም ብዙ ጥያቄዎች ይጠይቃሉ ሰዎች። ጥያቄዎችን ግን መመለስ መስማትም ከፈለጋችሁ ቪዲዮዎቿ ላይ ወደታች ሄዳችሁ ማየት ነው። ማወቅም ከፈለጋችሁ አንዳንዴ የምትጠይቁትም ጥያቄ ማወቅ አለባችሁ። አንዳንዴ ጥያቄዎቻችሁንም ማስተካክሉ። ሲቀጥል ደግሞ ሀቢባ social media ላይ አንደኛ ከተማርኩባቸው ብርታት ከሚሆኑ ለብዙ ሴት እህቶቻችን ተምሳሌት የሆነች ጀግና፣ በራስ መተማመኗ ጥግ ድረስ የደረሰ በጣም ፈጣሪዋን የምትፈራ ሴት ነች። በስደት ዓለም ላይ ነው የምትገኘው። በስደት ዓለም ውስጥ ሆነሽ ደግሞ ብዙ መከራዎችን ታሳልፊያለሽ። አሁን ራሱ እንኳን በጣም ብዙ ሰዎች ጥያቄዎችን ይጠይቃሉና ለእነዛ ሁሉ ጥያቄ መልስ ሰተሽ በ social media 217,000 ተከታይ ቀላል አይደለም እና 217,000 ተከታይ አፍርተሻል። በምታፈራቸው እያንዳንዱ ቪዲዮዎች ደግሞ ሰው ጋር ሄደው ተጽዕኖ ይፈጥራሉ፣ በችግርም በተለያዩ ነገሮች እና በርካታ ሰዎች ደግሞ ችግራቸውን እየፈታሽ ከጎናቸው እየሆንሽ ነው እንግዲህ ያለሽው እና እግዚአብሔር ይባርክሽ። ዛሬ እንግዲህ እንግዳ ሆነሽ እኔ live ላይ መጥተሽ የህይወት ተሞክሮሽን ስላጋራሽን እጅግ አድርገን እናመሰግናለን።
ባለሽበት ሀገር እግዚአብሔር ይጠብቅሽ። ሁላችሁም follow አድርጓት። በጣም አስተማሪ፣ በጣም ጀግና እህታችን ነች። እንግዲህ ሀቢባ ብዙ ስራዎችን አብረን እንሰራለን ይታወቃል። ከዚህ በፊት የሰራነው ስራዎች አሉ። አሁን ደግሞ ከዚህ በተሻለ ደግሞ ተሯሩጠን አንድ ላይ ስራዎችን እንሰራለን። በርቺ። በሃይማኖት ብንለያይም የኔን ሃይማኖት አክብረሽ እኔ ደግሞ ያንቺን ሃይማኖት አክብሬ በፍቅር ብዙ ሰርቶች ሰርተናል። ከዚህ በፊት አንድ የኩላሊት ንቅለ ተከላ ሀቢባ የያዘችው የኩላሊት ንቅለ ተከላ ፕሮግራም ነበረ። እግዚአብሔር ብሎ ደግሞ የኩላሊት ንቅለ ተከላው ልጁ ተሳክቶለት ሙሉ ገንዘቡ የተሟላለት የመጀመሪያውን ትልቁን አስተዋጽኦ የያዘችው ሀቢባ ነች። እሷም እንደዚህ የበረከት ስራዎችን ታካፍለኛለች። አብረን እየሰራን ደግሞ ብዙዎችን እየለወጥን በመልካም ነገር ደግሞ እየመራን እንገኛለን። ሀቢባዬ ስለመጣሽ እጅግ አድርጌ አመሰገንኩኝ። የተባረከ ቀን ያድርግልሽ፣ ምሽት ያድርግልሽ እላለሁ። መልካም ጊዜ ሀቢባዬ። መቲው የመጨረሻ የምታስተላልፊው መልእክት ካለ እድሉን ልስጥሽ።
አንተን አመሰግናለሁ። እንዲሁም ደግሞ የአንተን ቤተሰቦች ከልብ አመሰግናለሁ ስለሰማችሁኝ፣ ቁጭ ብላችሁ ስላዳመጣችሁኝ እና ስላበረታታችሁኝም thank so much አመሰግናለሁ። ክበሩልኝ። ሚኮዬ አመሰግናለሁ። በጣም ወድሃለሁ። ምርጥ ወንድሜ ነህ። ሁሌም እንግዲህ ከክፉ ነገር ይጠብቅ። ሁሌም ወደፊት፣ ሁሌም ወደፊት ብያለሁ ወንድሜ። እንግዲህ ከትልቅ ቦታና ከትልቅ ደረጃ እንጠብቃለን።
እግዚአብሔር ይስጥልን። በጣም አመሰግናለሁ ለመልካም ምኞትሽ። ፈጣሪ አክብርልን። ባለሽበት ሁሉ እግዚአብሔር ይጠብቅሽ። በጣም ተምረንብሻል። እዚህ ጋር እኔም ቤተሰቦች በርካቶች እንደተማሩብሽ ተስፋ አለኝ። እስቲ አንድ ቁጥር፣ በሀቢባ የተማረ አንድ ቁጥር ይጻፍልን። በሀቢባ የተማረ አንድ ቁጥር ይጻፍ። ቀጣይ ደግሞ ሌላ ሌላ ደግሞ ተሞክሮ ባለተሞክሮችን ይዘን እንመጣለን። ይህን ግልጽ ነገር ነው ሀቢባዬ። በሀቢባ ይኸውልሽ በርካቶች እየተማሩ አንድ ቁጥር እየጻፉ ነው የሚገኙት። በጣም ብዙዎች ተምረዋል። በ social media እኔ መናገር አልፈልግም፣ ምክንያቱም ይታወቃል። እኔ የማውቀውን ለምንድን ነው የምናገረው? እምነትሽን ስለምትወጂ፣ እግዚአብሔር የሰጠሽን ማንነት አክብረሽ እዚህ ሁሌም ስለምትኖሪ፣ በማንነትሽ ደግሞ ኮርተሽ በርካቶችን ስለምታስተምሪ በጣም ደስተኛ ነኝ። መልካም ምሽት ይሁንልሽ።
አመሰግናለሁ ሚኮ the best, my big brother, I respect you, thank so much.
Thank you so much.
አመሰግናለሁ። Bye.
Thank you.